ግጭትን ለማርገብ ሁሉም ሰላማዊ አማራጮች ላይ በትኩረት መስራት ይኖርበታል ሲሉ በምዕራብ ጎጃም ዞን የፍኖተ ሰላም ከተማ የሀገር ሽማግሌዎች ተናገሩ። ሰላምን ለማስጠበቅ ሁሉም ኃላፊነቱን መወጣት ተገቢ ነው ብለዋል የሀገር ሽማግሌዎቹ። የአካባቢያቸውን ሰላም ለማስጠበቅ ጥረት እያደረጉ ስለመሆናቸውም ነግረውናል። የዚህን ዜና ዝርዝርም ማማንሽ ገኔ ይዛለች።
ሽምግልና ማህበረሰቡ ግጭቶችን ለመፍታትና ለማስወገድ፣ ሰላምን ለማስፈን እንዲሁም ማህበራዊ ቀውሶችን ለመከላከልና ለመቆጣጠር የሚያስችል እሴት ነው። በአማራ ክልል በተፈጠረው ግጭትም በተለያዩ አካባቢዎች የሚገኙ የሀገር ሽማግሌዎች ሰላምን ለማስፈን ከፍተኛ ሚና እየተጫወቱ ይገኛሉ። በምዕራብ ጎጃም ዞን የፍኖተ ሰላም ከተማ የሀገር ሽማግሌዎችም ለሰላም እየሰሩ ስለመሆናቸው ከአሚኮ ጋር በነበራቸው ቆይታ ገልጸው ይህንን ባህላዊ ስርዓት በአግባቡ በመጠቀም በኩል ግን ያልተሻገርነው ችግር ነው ይላሉ።
አሁን ትንሽ ለዚህ ሁሉ ችግር የበቃንም ሽማግሌ የሚባለው አካል ተደማጭነቱን በማጣትና መደማመጥ ጠፍቶ ሁሉም ሰው አቅሙን ወይም ደግሞ ራሱን ባለማወቅ የመጡ ችግሮች አሉ። አሁን ያለንባቸው ወቅታዊ ሁኔታዎች እነዚህ ናቸው ብዬ አስባለሁ።
ዘላቂ መፍትሄ ሊመጣ የሚችለው ለሰላማዊ አማራጮች ቅድሚያ ስንሰጥ ነው ያሉት የሀገር ሽማግሌዎች ሁሉም ሰላማዊ አማራጮች ላይ ተሳትፎ ቢያደርግ የምንፈልገውን ሰላም ለማምጣት ያግዛል ይላሉ የሀገር ሽማግሌዎች።
ከዚህ አንጻር አሁንም የሽማግሌ እንቅስቃሴ የነበረው በጦርነት መፍትሄ እንደማይመጣ ስራ ሰርተናል። የተቻለንን ያህል ተንቀሳቅሰናል። መፍትሄ ሊመጣ የሚችለው በሰላም ነው። ሰላም የሚመጣው ደግሞ ከማን ነው ሲባል ሰላም የሚመጣው ከመጀመሪያ ሰላም የሚጀምረው ከራሳችን ነው። ሰላም ከእያንዳንዱ ግለሰብ ከራሱ ሲጀምር ቀጥሎ ለአካባቢው እያለ እንደ ሀገር ሰላም ሊፈጠር ይችላል።
የሰላሙን አማራጭ ሁሉም ዘብ ቆሞ ተሳትፎ ቢያደርግ፣ እንቅስቃሴ ቢያደርግ፣ እንዲህ ተሳታፊ ናቸው ከሚባሉት እኛም ከተማ ከተቋቋመ ሽማግሌ ጋርም ተገናኝተን ምክክር እያደረግን የተሻለውን ሀሳብ እንወስድ መልካም ነው ብዬ አስባለሁ።
በክልሉ መንግስት በኩል የቀረበው የሰላም ጥሪ ተጠናክሮ እንዲቀጥልና ሕዝቡም ሰላሙን ለማስጠበቅ ራሱ ባለቤት ሆኖ ቢሰራ የሚፈለገውን ለውጥ ማምጣት ይቻላል ይላሉ የፍኖተ ሰላም ከተማ የሀገር ሽማግሌዎች።
በሳል በሆነ መንገድ እያቀረበ ያለ የሰላም ጥሪ ያለ አሁንም የሰላም ጥሪው ቢቀጥል እና የሀገር ሽማግሌዎችም ከመንግስት ሳይጠብቁ ሰላም ከራሳችን ነው። ሰላም ማለት በእያንዳንዳችን ልቦና ሰላም ሲሆን አገር ሰላም መሆን ይችላል የሚለውን አስቦ ቢሰራ የተሻለ ነው ብዬ አስባለሁኝ። አሁን ግን ምንድነው አሁንም ክፍተቱ ያለ አጠቃላይ ሁሉም ነገር ከመንግስት የመጠበቅ አባዜው ቢበቃ ብዬ አስባለሁ። ስላስተላልፍ የምፈልገው አሁንም ለማህበረሰቡ ይብቃን የሚል ሀሳብ ቢኖረውና ወደ ሰላም ብንመጣ የተሻለ ነው ብዬ አስባለሁ።
የምክክር ኮሚሽኑ በቃ ቢያንስ የተወሰነ ሰው ቀድሞ አሁን እንደዚህ ከበድ ከበድ ያሉ የሰላም እጦት ያለባቸው ከተሞች ላይ ሽማግሌ አወጣጥቶ በእነሱ በኩልም መሪውን የመሪነት ሚናውን በእነሱ በኩል ያለ ሰው ወስዶት የሀገር ሽማግሌው ደግሞ እየተላልኮ የሆነ ሀሳብ መለዋወጥ የሚቻልበት መንገድ ቢመቻች መልካም ነው ብዬ አስባለሁ። ከዚያ ውጭ ግን ምርታውን ሰላሙን በማምጣት በኩል በውጊያ፣ በግጭት፣ በኃይል ምንም አይነት ወደ ሰላም ማምጣት አይቻልም። በዚህ መንገድ መረዳት ከተቻለ አሁን ያልኩትን መንገድ መጠቀም ይቻል ነበር ብዬ አስባለሁ።
ህብረተሰቡም የሀገር ሽማግሌዎች ጋር አብሮ በመስራት የአካባቢውን ሰላም ለማስጠበቅ መስራት ይገባል ሲሉ ምክረ ሀሳባቸውን አጋርተዋል።